ኢትዮጵያና ሶማሊያ ለአንድ ዓመት ያህል በከባድ ውዝግብ ውስጥ ከቆዩ በኋላም በቱርክ አሸማጋይነት በደረሱት ስምምነት ግንኙነታቸውን የሚያሻሽሉ እርምጃዎችን እየወሰዱ ይገኛል። በዚህም መሰረት መሪዎቹ ወደ ሀገራቱ ይፋዊ ጉብኝት እያደረጉ ነው። የሁለቱ ሀገራት ግንኙነት እንዲሻሻል ለወራት ጥረት ያደረገችው ቱርክ ባለፈው ታህሳስ ወር በመሪዋ ረሲፕ ጣይብ ኤርዶዋን አማካኝነት ከስምምነት ተደርሶ ጠቅላይ ሚኒስትር አብይና ፕሬዚዳንት ሐሰን አንካራ ላይ ስምምነት መፈረማቸው ይታወሳል። በስምምነቱ መሰረት የሁለቱ ሀገራትን ግንኙነት ለማሻሻልና ለማጠናከር ባለፉት ወራት የሁለቱን ሀገራት ከፍተኛ ባለስልጣናት በአዲስ አበባና ሞቃዲሾ ተገናኝተው ውይይት አድርገዋል። ይህንንም ተከትሎ በሁለቱ ሀገራት መካከል ውዝግብ ከተከሰተ በኋላ የሶማሊያ ፕሬዚዳንት ሐሰን ሼክ ሞሐመድ ለ2 ቀናት ይፋዊ ጉብኝት ጥር 3 ቀን 2017 ዓ.ም ወደ አዲስ አበባ አቅንተው የነበረ ሲሆን፣ በምላሹ ጠቅላይ ሚኒስትር አብይ አህመድ ትላንትና የካቲት 20 ቀን 2017 ዓ.ም በሞቃዲሾ የአንድ ቀን ጉብኝት አድርገዋል። የጠቅላይ ሚኒስትር አብይ ጉብኝት ዜና መሰማት የጀመረው በዋና የሞቃዲሾ ጎዳናዎች ላይ የኢትዮጵያና የሶማሊያ ሰንደቅ ዓላማዎች እንዲሁም የሁለቱ ሀገራት መሪዎች ፎቶግራፎች መሰቀል በጀመሩበት ረቡዕ ዕለት ጀምሮ ነበር። ሶማሊያ ባለባት የደህንነትና የጸጥታ ስጋት ምክንያት የሀገራት መሪዎች እምብዛም ለጉብኝት ወደማይሄዱባት ሞቃዲሾ ጠቅላይ ሚኒስትር አብይ እንደሚሄዱ ሲታወቅ በርካታ የሶማሊያ መንግስት የጸጥታና ደህንነት ኃይሎች በከተማዋ ጎዳናዎች ከወትሮ በተለየም ተሰማርተው ነበር። ለዚህ የደህንነት ስጋት ምክንያት የሆነው በርካታ የሀገሪቱን ግዛቶች ተቆጣጥሮ የሚገኘውና በሽብር ቡድን የተፈረጀው ታጣቂ ቡድን አልሸባብ ነው። ከአልቃይዳ ጋር ግንኙነት አለው የሚባለው የሶማሊያው ታጣቂ ቡድን በዋና ከተማዋ ሞቃዲሾ ውስጥ በታጣቂዎች ተሽከርካሪ ላይ በሚጠመዱ ቦምቦችና በተወንጫፊ መሳሪያዎች ተደጋጋሚ ጥቃት በመፈጸም የበርካታ ሰዎችን ሕይወት አጥፍቷል። በዚህ ምክንያት ከጠቅላይ ሚኒስትር አብይ አህመድ ጉብኝት ቀደም ብሎ የሶማሊያ ዋና ከተማ ጎዳናዎች በተለይም ከከተማዋ ዓለም አቀፍ አውሮፕላን ማረፊያ እስከ ፕሬዝዳንቱ ቤተ መንግስት ድረስ ያለው መንገድ ዝግ ከመሆኑ በተጨማሪ ጥብቅ ጥበቃ ይደረግበት እንደነበረ ምንጮች ተናግረዋል። ትላንት ሐሙስ ረፋድ ላይ ጠንካራ ጥበቃ በሚደረግለት በሞቃዲሾ ዓለም አቀፍ አውሮፕላን ማረፊያ የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድና ሌሎችም የሀገሪቱ ባለስልጣናት ጠቅላይ ሚኒስትር አብይ አህመድን ለመቀበል ተገኝተዋል። በአውሮፕላን ማረፊያው ውስጥና በዙሪያው ከፍተኛ ቁጥር ያላቸው የሶማሊያ መንግስት የጸጥታ ኃይሎች የተሰማሩ ሲሆን በዙሪያው ያሉ መንገዶች በሙሉ ለተሽከርካሪዎች ዝግ ተደርገው ነበር። በተጨማሪም ኢትዮጵያ አባል የሆነችበት የሶማሊያ መንግስትን ለዓመታት ሲጠብቅ የቆየው የአፍሪካ ህብረት ሰላም አስከባሪ ወታደሮችም በአውሮፕላን ማረፊያው ዙሪያ ወታደራዊ ሰፈር አላቸው። በዚህ ሁሉ የደህንነት ጥበቃ መካከል ግን ትላንት ሐሙስ ረፋድ ላይ በርካታ የሞርታር ተወንጫፊዎች ወደ አውሮፕላን ማረፊያ መተኮሳቸውን የሶማሊያና ዓለም አቀፍ የዜና ምንጮች ዘግበዋል። የቱርኩ ዜና ወኪል አናዶሉ የሶማሊያው ፕሬዝዳንት ጠቅላይ ሚኒስትር አብይን ለመቀበል በአየር ማረፊያው ሳሉ የሞርታር ጥቃቱ መፈጸሙን ዘግቧል። የዜና ወኪሉ ጨምሮም የተተኮሱት ሞርታሮች በቀጥታ አውሮፕላን ማረፊያውን እየመቱ ሳይሆን በአቅራቢያው ባሉ አካባቢዎች መውደቃቸውን የደህንነት ምንጮች እንዳረጋገጡለት ገልጿል። በተመሳሳይ የፈረንሳዩ ዜና ወኪል ኤኤፍፒ የሞርታር ጥቃቱ የተፈጸመው የኢትዮጵያው ጠቅላይ ሚኒስትርና ልዑካቸው ሞቃዲሾ ደርሰው አየር ማረፊያውን ለቀው ከወጡ በኋላ መሆኑን ነዋሪዎችን በመጥቀስ ዘግቧል። ኤኤፍፒ ያነጋገረው አንድ የአካባቢው ነዋሪም ሁለት የሞርታር ጥይቶች ቡሎ ሁቤ በተባለ ሰፈር ከሚገኝ አንድ መኖሪያ ቤት አቅራቢያ ላይ ወድቀው አንዲት በዕድሜ የገፉ ሴትን መቁሰላቸውን ተናግረዋል። በሞቃዲሾ አየር ማረፊያ የነበሩ የደህንነት ባለስልጣናትም የኢትዮጵያ ባለስልጣናት አቀባበል ተደርጎላቸው ከአየር ማረፊያው በመውጣት ወደ ፕሬዚዳንቱ ቤተ መንግስት እስከሄዱበት ጊዜ ድረስ ምንም አይነት ነገር አለመከሰቱን ለዜና ወኪሉ አረጋግጠዋል። አንድ ወደ ሞቃዲሾ ካመራው የጠቅላይ ሚኒስትር አብይ አህመድ ልዑክ ውስጥ አባል የሆኑ ግለሰብ ለዜና ምንጩ እንደተናገሩት ቡድኑ የሞርታር ጥቃት ስለመፈጸሙ የሚያውቀው ነገር እንደሌለ ተናግረዋል። ይህ የኢትዮጵያው መሪ ጠቅላይ ሚኒስትር አብይ አህመድ በሶማሊያ ጉብኝት በሚያደርጉበት ጊዜ የተፈጸመው የሞርታር ጥቃት ከጉብኝቱ ጋር ስለመያያዙ የታወቀ ነገር የለም። ለጥቃቱም በይፋ ኃላፊነቱን እየወሰደ ወገን እስካሁን የለም። ሐሙስ ረፋድ ሞቃዲሾ የገቡት ጠቅላይ ሚኒስትሩና ልዑካቸው ከሶማሊያ ከፍተኛ ባለስልጣናት ጋር ከተወያዩ በኋላ ከሰዓት በኋላ ወደ አዲስ አበባ መመለሳቸው ተዘግቧል። ይህ የጠቅላይ ሚኒስትር አብይ አህመድ የሞቃዲሾ ጉብኝት ሁለቱ ሀገራት ቱርክ አንካራ ላይ የደረሱትን የትብብር ስምምነት የበለጠ ለማጠናከርና ተግባራዊ ለማድረግ ያለመ እንደሆነ ተነግሮለታል። ሁለቱ መሪዎች በውይይታቸው በሰላምና በጸጥታ፣ በኢኮኖሚ፣ በዲፕሎማሲያዊና በጋራ ሊሰሩ በሚችሉ የመሰረተ ልማት ስራዎች ላይ ያተኮረ መሆኑም ተገልጿል። በሶማሊያና በኢትዮጵያ መካከል ተፈጥሮ የነበረውን አለመግባባት ለመፍታት የአሸማጋይነት ሚና የተጫወቱት የቱርኩ ፕሬዝዳንት ረሲፕ ጣይብ ኤርዶጋን በቅርቡ በአዲስ አበባና ሞቃዲሾ ጉብኝት የማድረግ እቅድ እንዳላቸው ተነግሯል። ኢትዮጵያ ባለፈው ዓመት ከሶማሊላንድ ጋር የተፈራረመችው ስምምነት ዝርዝሩን እስካሁን ይፋ ባይሆንም በሶማሊላንድ በኩል ለንግድና ለወታደራዊ አገልግሎት የሚውል የባህር በር እንደምታገኝ፣ በምላሹም ለሶማሊላንድ የሀገርነት እውቅና እንደምትሰጥ ሲነገር ቆይቷል። ይህ ስምምነት ታዲያ ከ30 ዓመታት በላይ ነጻ ሀገርነቷን አውጃ የቆየችውን ሶማሊላንድ የግዛቴ አካል ናት የምትላት ሶማሊያን አስቆጥቶ የኢትዮጵያ ዲፕሎማቶች ከግዛቷ እንዲወጡ እንዲሁም በአዲስ አበባ ያሏትን አምባሳደር እንድትጠራም በማድረግ ውዝግቡ ተባብሶ እንደነበረ ይታወሳል። ሁለቱ ሀገራት በቱርክ አማካኝነት በመጀመሪያ በውጭ ጉዳይ ሚኒስትሮች ደረጃ ተደጋጋሚ ውይይት ካደረጉ በኋላ ነው በመሪዎቻቸው አማካኝነት ከስምምነት ላይ ደርሰው ወደ ግጭት ያመራል የተባለውን ፍጥጫ መፍትሄ ያበጁለት። ኢትዮጵያና ሶማሊያ ለአንድ ዓመት ያህል በከባድ ውዝግብ ውስጥ ከቆዩ በኋላም በቱርክ አሸማጋይነት በደረሱት ስምምነት ግንኙነታቸውን የሚያሻሽሉ እርምጃዎችን እየወሰዱ ይገኛል። በዚህም መሰረት መሪዎቹ ወደ ሀገራቱ ይፋዊ ጉብኝት እያደረጉ ነው። የሁለቱ ሀገራት ግንኙነት እንዲሻሻል ለወራት ጥረት ያደረገችው ቱርክ ባለፈው ታህሳስ ወር በመሪዋ ረሲፕ ጣይብ ኤርዶዋን አማካኝነት ከስምምነት ተደርሶ ጠቅላይ ሚኒስትር አብይና ፕሬዚዳንት ሐሰን አንካራ ላይ ስምምነት መፈረማቸው ይታወሳል። በስምምነቱ መሰረት የሁለቱ ሀገራትን ግንኙነት ለማሻሻልና ለማጠናከር ባለፉት ወራት የሁለቱን ሀገራት ከፍተኛ ባለስልጣናት በአዲስ አበባና ሞቃዲሾ ተገናኝተው ውይይት አድርገዋል። ይህንንም ተከትሎ በሁለቱ ሀገራት መካከል ውዝግብ ከተከሰተ በኋላ የሶማሊያ ፕሬዚዳንት ሐሰን ሼክ ሞሐመድ ለ2 ቀናት ይፋዊ ጉብኝት ጥር 3 ቀን 2017 ዓ.ም ወደ አዲስ አበባ አቅንተው የነበረ ሲሆን፣ በምላሹ ጠቅላይ ሚኒስትር አብይ አህመድ ትላንትና የካቲት 20 ቀን 2017 ዓ.ም በሞቃዲሾ የአንድ ቀን ጉብኝት አድርገዋል። የጠቅላይ ሚኒስትር አብይ ጉብኝት ዜና መሰማት የጀመረው በዋና የሞቃዲሾ ጎዳናዎች ላይ የኢትዮጵያና የሶማሊያ ሰንደቅ ዓላማዎች እንዲሁም የሁለቱ ሀገራት መሪዎች ፎቶግራፎች መሰቀል በጀመሩበት ረቡዕ ዕለት ጀምሮ ነበር። ሶማሊያ ባለባት የደህንነትና የጸጥታ ስጋት ምክንያት የሀገራት መሪዎች እምብዛም ለጉብኝት ወደማይሄዱባት ሞቃዲሾ ጠቅላይ ሚኒስትር አብይ እንደሚሄዱ ሲታወቅ በርካታ የሶማሊያ መንግስት የጸጥታና ደህንነት ኃይሎች በከተማዋ ጎዳናዎች ከወትሮ በተለየም ተሰማርተው ነበር። ለዚህ የደህንነት ስጋት ምክንያት የሆነው በርካታ የሀገሪቱን ግዛቶች ተቆጣጥሮ የሚገኘውና በሽብር ቡድን የተፈረጀው ታጣቂ ቡድን አልሸባብ ነው። ከአልቃይዳ ጋር ግንኙነት አለው የሚባለው የሶማሊያው ታጣቂ ቡድን በዋና ከተማዋ ሞቃዲሾ ውስጥ በታጣቂዎች ተሽከርካሪ ላይ በሚጠመዱ ቦምቦችና በተወንጫፊ መሳሪያዎች ተደጋጋሚ ጥቃት በመፈጸም የበርካታ ሰዎችን ሕይወት አጥፍቷል። በዚህ ምክንያት ከጠቅላይ ሚኒስትር አብይ አህመድ ጉብኝት ቀደም ብሎ የሶማሊያ ዋና ከተማ ጎዳናዎች በተለይም ከከተማዋ ዓለም አቀፍ አውሮፕላን ማረፊያ እስከ ፕሬዝዳንቱ ቤተ መንግስት ድረስ ያለው መንገድ ዝግ ከመሆኑ በተጨማሪ ጥብቅ ጥበቃ ይደረግበት እንደነበረ ምንጮች ተናግረዋል። ትላንት ሐሙስ ረፋድ ላይ ጠንካራ ጥበቃ በሚደረግለት በሞቃዲሾ ዓለም አቀፍ አውሮፕላን ማረፊያ የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድና ሌሎችም የሀገሪቱ ባለስልጣናት ጠቅላይ ሚኒስትር አብይ አህመድን ለመቀበል ተገኝተዋል። በአውሮፕላን ማረፊያው ውስጥና በዙሪያው ከፍተኛ ቁጥር ያላቸው የሶማሊያ መንግስት የጸጥታ ኃይሎች የተሰማሩ ሲሆን በዙሪያው ያሉ መንገዶች በሙሉ ለተሽከርካሪዎች ዝግ ተደርገው ነበር። በተጨማሪም ኢትዮጵያ አባል የሆነችበት የሶማሊያ መንግስትን ለዓመታት ሲጠብቅ የቆየው የአፍሪካ ህብረት ሰላም አስከባሪ ወታደሮችም በአውሮፕላን ማረፊያው ዙሪያ ወታደራዊ ሰፈር አላቸው።
በዚህ ሁሉ የደህንነት ጥበቃ መካከል ግን ትላንት ሐሙስ ረፋድ ላይ በርካታ የሞርታር ተወንጫፊዎች ወደ አውሮፕላን ማረፊያ መተኮሳቸውን የሶማሊያና ዓለም አቀፍ የዜና ምንጮች ዘግበዋል። የቱርኩ ዜና ወኪል አናዶሉ የሶማሊያው ፕሬዝዳንት ጠቅላይ ሚኒስትር አብይን ለመቀበል በአየር ማረፊያው ሳሉ የሞርታር ጥቃቱ መፈጸሙን ዘግቧል። የዜና ወኪሉ ጨምሮም የተተኮሱት ሞርታሮች በቀጥታ አውሮፕላን ማረፊያውን የመቱ ሳይሆን በአቅራቢያው ባሉ አካባቢዎች መውደቃቸውን የደህንነት ምንጮች እንዳረጋገጡለት ገልጿል። በተመሳሳይ የፈረንሳዩ ዜና ወኪል ኤኤፍፒ የሞርታር ጥቃቱ የተፈጸመው የኢትዮጵያው ጠቅላይ ሚኒስትርና ልዑካቸው ሞቃዲሾ ደርሰው አየር ማረፊያውን ለቀው ከወጡ በኋላ መሆኑን ነዋሪዎችን በመጥቀስ ዘግቧል። ኤኤፍፒ ያነጋገረው አንድ የአካባቢው ነዋሪም ሁለት የሞርታር ጥይቶች ቡሎ ሁቤ በተባለ ሰፈር ከሚገኝ አንድ መኖሪያ ቤት አቅራቢያ ላይ ወድቀው አንዲት በዕድሜ የገፉ ሴትን መቁሰላቸውን ተናግረዋል። በሞቃዲሾ አየር ማረፊያ የነበሩ የደህንነት ባለስልጣናትም የኢትዮጵያ ባለስልጣናት አቀባበል ተደርጎላቸው ከአየር ማረፊያው በመውጣት ወደ ፕሬዚዳንቱ ቤተ መንግስት እስከሄዱበት ጊዜ ድረስ ምንም አይነት ነገር አለመከሰቱን ለዜና ወኪሉ አረጋግጠዋል። አንድ ወደ ሞቃዲሾ ካመራው የጠቅላይ ሚኒስትር አብይ አህመድ ልዑክ ውስጥ አባል የሆኑ ግለሰብ ለዜና ምንጩ እንደተናገሩት ቡድኑ የሞርታር ጥቃት ስለመፈጸሙ የሚያውቀው ነገር እንደሌለ ተናግረዋል። ይህ የኢትዮጵያው መሪ ጠቅላይ ሚኒስትር አብይ አህመድ በሶማሊያ ጉብኝት በሚያደርጉበት ጊዜ የተፈጸመው የሞርታር ጥቃት ከጉብኝቱ ጋር ስለመያያዙ የታወቀ ነገር የለም። ለጥቃቱም በይፋ ኃላፊነቱን የወሰደ ወገን እስካሁን የለም። ሐሙስ ረፋድ ሞቃዲሾ የገቡት ጠቅላይ ሚኒስትሩና ልዑካቸው ከሶማሊያ ከፍተኛ ባለስልጣናት ጋር ከተወያዩ በኋላ ከሰዓት በኋላ ወደ አዲስ አበባ መመለሳቸው ተዘግቧል። ይህ የጠቅላይ ሚኒስትር አብይ አህመድ የሞቃዲሾ ጉብኝት ሁለቱ ሀገራት ቱርክ አንካራ ላይ የደረሱትን የትብብር ስምምነት የበለጠ ለማጠናከርና ተግባራዊ ለማድረግ ያለመ እንደሆነ ተነግሮለታል። ሁለቱ መሪዎች በውይይታቸው በሰላምና በጸጥታ፣ በኢኮኖሚ፣ በዲፕሎማሲያዊና በጋራ ሊሰሩ በሚችሉ የመሰረተ ልማት ስራዎች ላይ ያተኮረ መሆኑም ተገልጿል። በሶማሊያና በኢትዮጵያ መካከል ተፈጥሮ የነበረውን አለመግባባት ለመፍታት የአሸማጋይነት ሚና የተጫወቱት የቱርኩ ፕሬዝዳንት ረሲፕ ጣይብ ኤርዶጋን በቅርቡ በአዲስ አበባና ሞቃዲሾ ጉብኝት የማድረግ እቅድ እንዳላቸው ተነግሯል። ኢትዮጵያ ባለፈው ዓመት ከሶማሊላንድ ጋር የተፈራረመችው ስምምነት ዝርዝሩን እስካሁን ይፋ ባይሆንም በሶማሊላንድ በኩል ለንግድና ለወታደራዊ አገልግሎት የሚውል የባህር በር እንደምታገኝ፣ በምላሹም ለሶማሊላንድ የሀገርነት እውቅና እንደምትሰጥ ሲነገር ቆይቷል። ይህ ስምምነት ታዲያ ከ30 ዓመታት በላይ ነጻ ሀገርነቷን አውጃ የቆየችውን ሶማሊላንድ የግዛቴ አካል ናት የምትላት ሶማሊያን አስቆጥቶም የኢትዮጵያ ዲፕሎማቶች ከግዛቷ እንዲወጡ እንዲሁም በአዲስ አበባ ያሏትን አምባሳደር እንድትጠራም በማድረግ ውዝግቡ ተባብሶ እንደነበረ ይታወሳል። ሁለቱ ሀገራት በቱርክ አማካኝነት በመጀመሪያ በውጭ ጉዳይ ሚኒስትሮች ደረጃ ተደጋጋሚ ውይይት ካደረጉ በኋላ ነው በመሪዎቻቸው አማካኝነት ከስምምነት ላይ ደርሰው ወደ ግጭት ያመራል የተባለውን ፍጥጫ መፍትሄ ያበጁለት።